ይህ የአውሮፓውያን ርካሽ መኪና ዳሻ ስፕሪንግ ነው። በአውሮፓውያን ዘንድ ተወዳጅና ዝቅተኛ የመግዛት አቅም ያላቸው ሰዎች የሚመርጡት የመጀመሪያው ምርጫቸው ነው። የድሃው መኪናም ይሉታል። ነገር ግን መኪናው የድሃ መኪናና ርካሽ መኪና ቢሆንም ለአንዳንዶች ግን ዋጋው ቅናሽ ሊሆንላቸው አልቻለም። በዚህን ምክንያት ነበር ቻይና መፍትሄ ማሰብ የጀመረችው። ቻይና ይህንን መኪና መግዛት ለማይችሉ ሰዎች በማሰብ አዲስ መኪና ሰራች። በጣም እጅጉን ርካሽ የሆነ ነገር ግን መልኩም ጥራቱም ሁሉ ነገሩ ከዳሻ ስፕሪንግ ጋር የሚመሳሰል መኪና፣ እሱም ዶንግፊንግ ናኖ ቦክስ ይባላል። ተመልከቷቸው፣ ሁለቱም በምንም መለየት አይቻልም። ዶንግፊንግ ይበልጥ ርካሽ እንዲሆን ታስቦ የተሰራ መኪና ቢሆንም ከዳሻ ስፕሪንግ አይተናነስም። በሚገርም ሁኔታ ከተፈላጊነታቸው አንጻር ኢትዮጵያ ውስጥ በጣም እየጨመሩ ከመጡት መኪኖች በጣም እጅጉን የተሻለ መኪና ነው። እሱን አረጋግጥላችኋለሁ። የበለጠ እንጂ ያነሰ አቋምም ጥራትም የለውም። በጣም ምርጥ መኪና ነው። ለምሳሌ ያክል ትንሽ range ያለውን BYD Seagull ብንመለከተው ዋጋው 2 ሚሊዮን 600 ሺህ ብር እየተባለ ነው። በአንድ ጊዜ ቻርጅ ግን የሚጓዘው 300 ኪሎ ሜትር ነው። ናኖ ቦክስ ግን 351 ኪሎ ሜትር መጓዝ ይችላል። ይህ አይሻልም ትሉኛላችሁ? ናኖ ቦክስ እጅግ ርካሽ ነው። እኔም እስካሁን ከነዳኋቸው ኤሌክትሪክ መኪኖች በጣም ቀላልና ገንዘብ ቆጣቢ መኪና ነው። የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? እኔ journalist ጎሳ ነኝ። ዛሬ ደግሞ ምርጥ መኪና፣ በተለይ አሁን ላይ በጣም እየበዙ ከመጡት የኤሌክትሪክ መኪኖች በጣም የተሻለ performance ያለውን መኪና ይዤላችሁ መጥቻለሁ። እንዳታስቡ፣ መኪናው ኢትዮጵያ ውስጥ ገብቷል። የት እንደምታገኙትም የማሳውቃችሁ ነው የሚሆነው ከፈለጋችሁ ብቻ። ይህንን ፕሮግራም ለመከታተል ከእናንተ የሚጠበቀው like እና subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። Like፣ subscribe አድርጉ። ለዚህ ፕሮግራም የተለፋው ልፋት ግቡን እንዲመታ የእናንተ አስተዋጽኦ እጅግ አስፈላጊ ነውና። የተከበራችሁ የቻናሌ ቤተሰቦች፣ ከዚህ በፊት በሰራሁላችሁ ቪዲዮ ላይ ብዙዎቻችሁ መኪና ቀነሰ ትለናለህ፣ ነገር ግን መኪኖች እየተወደዱ ነው ስትሉኝ ነበረ። እውነታችሁን ነው። ተፈላጊ የሆኑት እንደነ BYD እና ቻንጋን ኢስታር ያሉ መኪኖች ዋጋቸው በጣም ጨምሯል። ቻንጋን ኢስታር ከ1.6 ወይም ከ1 ሚሊዮን 600 ሺህ ብር ተነስታ አሁን ላይ 2 ሚሊዮን 400 ሺህ ደርሳለች። BYD Seagull ደግሞ ከ1.8 ተነስታ አሁን 2 ሚሊዮን 900 ሺህ ብር ደርሳለች። ይሄ ከፍተኛ ጭማሪ እንደሆነ ያሳያል። ነገር ግን በአንጻራዊነትም የቀነሱ መኪኖች አሉ። በጥቂቱም ቢሆን በ100 ሺህ፣ በ200 ሺህ ደረጃ የቀነሱ አንድ ሁለት መኪኖችን ልጥቀስላችሁ። የዛሬው ዓላማዬ ዶንግፊንግ ላይ ስለሆነ እሱ ላይ እንዳተኩር ፍቀዱልኝ። ነገር ግን የእናንተን ፍላጎት ለማሟላት ሁለት መኪኖችን በዋጋ መቀነሳቸውን ላሳያችሁ። ለምሳሌ BYD Song Plus EV ወይም full electric የሆነው መኪና፣ ማለትም በአንድ ጊዜ ቻርጅ 601 ኪሎ ሜትር መጓዝ የሚችለው ይህ መኪና ከዚህ በፊት እስከ 6 ሚሊዮን 300 ሺህ ድረስ ሲሸጥ ነበር። አሁን ግን 5 ሚሊዮን 850 ሺህ ብር እየተባለ ይገኛል። ከባድ ቅናሽ ነው። በእርግጥም አንዳንዶቻችሁ የ100 ሺህ ብርና የ200 ሺህ ብር ቅናሽ ለእናንተ ምንም አይደለም። ኢትዮጵያ ሄዳችሁ ግን 100ና 200 ሺህ ብር ለአንድ ድሃ ብትሰጡት ህይወቱን ይቀይረዋል። ብሩ ከባድ ብር ነው ልላችሁ ፈልጌ ነው። በአንጻራዊነት ግን አንዳንዶቻችሁ እንደዚህ አይነት ቅናሽ ምንም መስሎ ማይታያችሁ ትኖራላችሁ። ያዝልቅላችሁ ነው ለእናንተ። ሌላኛው መኪና BYD Yuan Up ወይም battery electric vehicle የሚባለው የኤሌክትሪክ መኪና፣ በአንድ ጊዜ ቻርጅ 400 ኪሎ ሜትር የሚጓዘው ይህ መኪና ከዚህ በፊት 4 ሚሊዮን 300 ሺህ ብር አካባቢ ይሸጥ ነበር። አሁን ግን 4 ሚሊዮን ብር ገብቷል። ወደ 300 ሺህ ብር ቅናሽ አሳይቷል ማለት ነው። በእርግጥም የኤሌክትሪክ መኪኖች ላይ የሚደረገው ቅናሽ በተለይ መኪናውን ለገዙ ሰዎች resale value ን በከፍተኛ ሁኔታ ዝቅ ስለሚያደርገው ከፍተኛ ኪሳራ ውስጥ ይጥላቸዋል። እንደምታውቁት የኤሌክትሪክ መኪና resale value በጣም ዝቅተኛ ነው። ልክ እንደ ነዳጆቹ መኪኖች አትርፋችሁ የምትሸጡት ሳይሆን ምናልባትም በብዙ እጥፍ ቀንሳችሁ መልሳችሁ ልትሸጡት የምትችሉት መኪና ነው። ዞሮ ዞሮ ሐሳቤ ዶንግፊንግ ላይ ስለሆነ እዛ ላይ አተኩራለሁ። ይህንን እመለስበታለሁ። በመጀመሪያ አሁን ላይ በጣም እየተሸጠች የምትገኘውን ቻንጋን ስታርን ለንጽጽር እንዲመቸኝ የተወሰነ specification ልመልከትላችሁና ናኖ ቦክስን ግልጽ አድርጌ እያንዳንዱን ነገር አሳውቃችኋለሁ። ለምሳሌ ቻንጋን ኢስታርን ብንመለከት full EV የሚባል ሲሆን የኤሌክትሪክ መኪና ነው። የኤሌክትሪክ ሞተር power ኡ 55 ኪሎዋት ሲሆን electric motor torque ኡ ደግሞ 170 ኒውተን ሜትር ነው። Driving range ኡ 300 ኪሎ ሜትር per charge ወይም በአንድ ጊዜ ቻርጅ 300 ኪሎ ሜትር መጓዝ የሚችል ሲሆን ባትሪ capacity ው 32.2 kilowatt hour ነው። የሞተሩ ቁጥር ባለ አንድ ሞተር ሲሆን charge time ኡ ደግሞ 8 ሰዓት አካባቢ ነው። የባትሪ type ኡ lithium iron phosphate ሲሆን drive train ኡ ደግሞ front wheel drive ነው። ቻንጋን ስታር በጣም ብዙ feature ኦች አሉት። ከነሱ ውስጥም የተወሰኑትን ብናነሳ tire pressure፣ antilock brake system ወይም ABS፣ electronic brake force፣ hill start assist እና መሰል feature ኦች አሉት።
ስለዚህ የተከበራችሁ የቻናሌ ቤተሰቦች፣ አሁን የነገርኳችሁ specification የቻንጋን ኢስታር ነው። ቻንጋን ኢስታር ደግሞ አሁን ላይ እየተሸጠ የሚገኘው እስከ 2 ሚሊዮን 400 ሺህ ብር አካባቢ ነው። ዛሬ ግን review ላደርግላችሁ የፈለግኩት ዶንግፊንግ ናኖ ቦክስ ዋጋው በጣም በጣም የተሻለ ነው። እጅግ ርካሽ ነው። የተከበራችሁ የቻናሌ ቤተሰቦች፣ የዶንግፊንግ ናኖ ቦክስን ዋጋ ስነግራችሁ እጅግ ትደነቃላችሁ። ወደ መጨረሻ አካባቢ አስቀምጥላችኋለሁ ወይም እነግራችኋለሁ። በቃ ዋጋው እንደነ mini EV ዎች ነው ወይም እንደ ትናንሽ መኪኖች ነው። የመኪና ዋጋው ልክ እንደ ትናንሽ መኪኖች ቢሆንም body ውን ስታዩት ግን በጭራሽ ርካሽ መኪና አይደለም። ምናልባት መጨረሻ ላይ ስለዚህ መኪና ዋጋ ስናገር ትንሽ መኪና ሊመስላችሁ ይችላል። ነገር ግን ስትመለከቱት በጭራሽ ርካሽ መኪና አይመስልም። ጭራሽ የናጠጠ ሀብታም ነው የሚያስመስላችሁ። ነገር ግን አንድ የሚደንቅ ነገር ስለዚህ መኪና ልንገራችሁ። መኪናው በታዋቂው ሪኖልት መኪና አምራችና በዶንግፊንግ የተመረተ መኪና ነው። ስለዚህ ኢትዮጵያ ውስጥም ሲገባ በሪኖልት ውክልና መሰረት ነው የገባው ማለት ነው። ስለዚህ የ spare part ና የጥገና ችግሮች አይኖሩበትም ወይም አያሳስብም። መኪናውን ከፊት ለፊት ስንመለከተው የሚያማምሩ መብራቶች አሉት። ከዋጋ ቅነሳ አንጻር ደግሞ LED መብራቶችን ከመጠቀም ይልቅ halogen reflector መብራቶችን ተጠቅመዋል። በጣም ደስ የሚለው ነገር ግን የመኪናው body እንዳይጎዳ የተለያዩ material ኦችን በመጠቀም በቀላሉ እንዳይጫጫር አድርገውታል። ውስጠኛው ክፍል በጣም ያሸበረቀ ከመሆኑም በላይ ስድስት ያክል ቀለሞችና gradient ኦችን በመጠቀም አስውበውታል። በእርግጥም በዋጋው ምክንያት ያን ያክል የተጋነኑ አብረቅራቂ መብራቶች የሉትም። እኛም አንፈልግም። ከላይ ብቻ አንድ መብራት ተገጥሞለታል። በስተኋላው ስንመለከተው ደግሞ የጭነት ቦታው ወይም ካርጎ ቦታው በጣም አስደናቂ ነው። ወደ 300 ሊትር ያክል ይጭናል። ይህም ደግሞ ከትላልቅ መኪኖች ጋር እኩል ያደርገዋል። ታዋቂ ኤሌክትሪክ መኪኖች በመንገድ ላይ ወይም በተጨናነቀ መንገድ ላይ 4 ኪሎ ሜትር በ1 kilowatt hour ለመስራት በጣም ይቸገራሉ። ይህ መኪና ግን ከ7 እስከ 8 ኪሎ ሜትር በ1 kilowatt hour ይሄዳል። እንዲሁም በ highway ደግሞ ከ12 እስከ 13 ኪሎ ሜትር በ1 kilowatt hour መጓዝ ይችላል ማለት ነው። የዚህ መኪና ሞተሩ permanent magnet synchronous ሲሆን power ኡ ደግሞ 44 horse power ነው። Torque ኡን ስንመለከት 125 ኒውተን ሜትር ሲሆን በዚህ ዋጋ የሚገኝ አይደለም። Transmission ኑ single speed automatic ሲሆን drive layout ኡ ደግሞ front wheel drive የሚባል ነው። Estimated range ኡ ደግሞ 351 ኪሎ ሜትር ያክል መጓዝ ይችላል በአንድ ጊዜ ቻርጅ። ይህም ከቻንጋን ኢስታር እና ከ BYD 305 ኪሎ ሜትር የተሻለ ያደርገዋል ማለት ነው። የመቀመጫ ስፍራ ደግሞ አራት ያለው ሲሆን ከሹፌሩ ጋር አምስት ሰው መጫን ይችላል። ከ10 6 የተሰጠው ርካሽ የሚባል መኪና ነው። ወደ ዋጋው ስንመጣ እንደነ BYD ያሉ መኪኖች 2.93 ሚሊዮን በሚሸጡበት ጊዜ ይህ መኪና ደግሞ 1 ሚሊዮን 950 ሺህ ብር እየተሸጠ ይገኛል። መኪናው ውጪ ያለ ብቻ እንዳይመስላችሁ፣ ኢትዮጵያ ውስጥም ገብቷል ማለት ነው። ዋጋው ይህንን ይመስላል። ጥያቄ ካላችሁ comment ላይ መጠየቅ ትችላላችሁ። በነገራችን ላይ የተወሰናችሁ ተከታታዮቼ ደላላ ነህ ብላችሁ ስትገልጹኝ ብዙ ጊዜ comment ላይ አንብቤያለሁ። ነገር ግን I am not ደላላ፣ እኔ ደላላ አይደለሁም፣ ባለሙያ ነኝ እንጂ። ስለዚህ ያለኝን ሙያዊ ነገር ነው የምገልጽላችሁ እንጂ ይህንን መኪና እንድትገዙ ወይም ያንን መኪና እንድተዉ ታስቦ የተሰራ ነገር እንዳልሆነ ማወቅ አለባችሁ። ዞሮ ዞሮ ለእናንተ በምሰጠው ነገር እኔ ደስተኛ ነኝ፣ እናንተም ደስተኛ እንደሆናችሁ ተስፋ አደርጋለሁ።